ቋንቋ Academy.
በዛሬው ቪዲዮ ላይ የማሳያችሁ ነገር በአማርኛ የፊደል ገበታ ላይ ከላይ ወደ ታች እንዲሁም ከግራ ወደ ቀኝ ምን ያህል ፊደሎች ይገኛሉ የሚለውን እናይበታለን። እሱን ካየን በኋላ ደግሞ እነሱስ እነማን ናቸው? ለምሳሌ ከላይ ወደ ታች ማለት ምን ማለት ነው? ከሀ ጀምሮ እስከ ፐ ድረስ ያሉት የፊደል ዘሮችን የሚይዝ ነው ማለት ነው፣ ከላይ ወደ ታች። ስለዚህ ከሀ እስከ ፐ ድረስ ምን ያህል ፊደል እናገኛለን የሚለውን እናይበታለን። እንዲሁም ደግሞ ወደ ጎን ከግራ ወደ ቀኝ ስንሄድ ደግሞ ምን ያህል ፊደሎች አሉ የሚለውን፣ ያ ማለት ከሀ ጀምረን እስከ ሆ ድረስ ወይንም ደግሞ በእያንዳንዱ የፊደል ዘሮች ከመነሻው እስከ መድረሻው ያለው ምን ያህል ፊደል አለ የሚለውን እንለያለን ማለት ነው። ስለዚህ ጠቅላላ የአማርኛ ፊደላቶች በእነዚህ ከላይ ወደ ታችና ከግራ ወደ ቀኝ ባሉት ይዘጋል ወይንም ደግሞ ያልቃል ማለት ነው። ስለዚህ የእያንዳንዱን መነሻ ቤታቸውን ወይንም የመጀመሪያ ቤታቸውን እየጠራን እናያለን ማለት ነው። በዚህኛው ላይ እንደምትመለከቱት 33ቱ የአማርኛ ፊደል ዘሮች ይላል። 33ቱ የአማርኛ ፊደል ዘሮች። ስለዚህ ከዚህ ጽሑፍ የምንረዳው ምንድን ነው? ከላይ ከሀ ጀምረን እስከ ፐ ድረስ ያለው የፊደል ብዛት 33 ናቸው ማለት ነው። ስለዚህ እነሱስ እነማን ናቸው፣ ድምጻቸውስ እንዴት ነው የሚለውን ደግሞ እናያለን ማለት ነው አንድ በአንድ። እሺ፣ አንደኛ የአማርኛ ፊደል፣ አንደኛ የአማርኛ ፊደል እኔ ድምፁን እጠራላችኋለሁ፣ እናንተ ደግሞ ከኔ በመቀጠል እየጠራችሁ መለማመድ ትችላላችሁ ማለት ነው። ወይንም ቪዲዮውን pause እያደረጋችሁ መጥራት ትችላላችሁ ማለት ነው፣ በደንብ እንዲያዝላችሁ። ሀ ሀ ሀ። ስለዚህ የመጀመሪያው ፊደል ሀ በመባል ይታወቃል ማለት ነው። የመጀመሪያው። ሁለተኛ የአማርኛ ፊደል ለ ለ ለ። ሁለተኛው የአማርኛ ፊደል ለ በመባል ይታወቃል። ሶስተኛ የአማርኛ ፊደል ሐመሩሃ ሐመሩሃ ሐመሩሃ። ይሄን ለማስረዳት ያህል በፊደል ገበታ ላይ የሀ ዘሮች ከአንድ በላይ ናቸው። ስለዚህ ሀሌታ ውሃ፣ ሐመሩሃ እየተባለ ሌላ ሌላም ስሞች ያላቸው አሉ። ስለዚህ እነሱን በሌላ ቪዲዮ ላይ አሳያችኋለሁ። ግን ድምፁ የዚህኛውም ከመጀመሪያው ጋር ተመሳሳይ ነው ማለት ነው። ሀ የሚል ይሆናል። አራተኛው የአማርኛ ፊደል መ መ መ። ስለዚህ አራተኛው የአማርኛ ፊደል መ በመባል ይታወቃል። አምስተኛ የአማርኛ ፊደል ሰ ሰ ሰ። አምስተኛው የአማርኛ ፊደል ሰ በመባል ይታወቃል። ስድስተኛ የአማርኛ ፊደል ረ ረ ረ። ስድስተኛው የአማርኛ ፊደል ረ በመባል ይታወቃል። ሰባተኛ የአማርኛ ፊደል ሰ ሰ ሰ። ስለዚህ ሰባተኛው የአማርኛ ፊደል ሰ በመባል ይታወቃል። ስምንተኛ ሸ ሸ ሸ። ስምንተኛው የአማርኛ ፊደል ሸ በመባል ይታወቃል። ዘጠነኛ የአማርኛ ፊደል ቀ ቀ ቀ።
9ኛው የአማርኛ ፊደል ቀ በመባል ይታወቃል። 10ኛ በ በ በ። 10ኛው የአማርኛ ፊደል በ በመባል ይታወቃል። 11ኛ ተ ተ ተ። 11ኛው የአማርኛ ፊደል ተ በመባል ይታወቃል። 12ኛ ቸ ቸ ቸ። 12ኛው የአማርኛ ፊደል ቸ በመባል ይታወቃል። 13ኛ ሀ ሀ ሀ። 13ኛ የአማርኛ ፊደል ሀ በመባል ይታወቃል። 14ኛ ነ ነ ነ። 14ኛው የአማርኛ ፊደል ነ በመባል ይታወቃል። 15ኛ ኘ ኘ ኘ። 15ኛው የአማርኛ ፊደል ኘ በመባል ይታወቃል። 16ኛ አ አ አ። 16ኛው የአማርኛ ፊደል አ በመባል ይታወቃል። ይህ ቋንቋ ሚዲያ ነው። ቋንቋ አካዳሚ ነው። ቋንቋ አካዳሚን like፣ share፣ subscribe ማድረግዎን እንዳይረሱ። 17ኛው የአማርኛ ፊደል ከ በመባል ይታወቃል። ከ ከ ከ። 18ኛ ሀ ሀ ሀ። 18ኛው የአማርኛ ፊደል ሀ በመባል ይታወቃል። 19ኛ ወ ወ ወ። 19ኛው የአማርኛ ፊደል ወ በመባል ይታወቃል። 20ኛ አ አ አ። 20ኛው የአማርኛ ፊደል አ በመባል ይታወቃል። 21ኛ ዘ ዘ ዘ። 21ኛው የአማርኛ ፊደል ዘ ይባላል። 22ኛ ዠ ዠ ዠ። 22ኛው የአማርኛ ፊደል ዠ ይባላል። 23ኛ የ የ የ። 23ኛ የአማርኛ ፊደል የ ይባላል። 24ኛ ደ ደ ደ። 24ኛ የአማርኛ ፊደል ደ ይባላል። 25ኛ ጀ ጀ ጀ። 25ኛው የአማርኛ ፊደል ጀ በመባል ይታወቃል። 26ኛ ገ ገ ገ። 26ኛው የአማርኛ ፊደል ገ ይባላል። 27 ጠ ጠ ጠ። 27ኛው የአማርኛ ፊደል ጠ በመባል ይታወቃል። 28 ጨ ጨ ጨ።
28ኛው የአማርኛ ፊደል ጨ በመባል ይታወቃል። 29ኛ ጰ ጰ ጰ። 29ኛው የአማርኛ ፊደል ጰ በመባል ይታወቃል። 30 ጸ ጸ ጸ። 30ኛው የአማርኛ ፊደል ጸ በመባል ይታወቃል። 31ኛ ጸ ጸ ጸ። 31ኛው የአማርኛ ፊደል ጸ ይባላል። 32 ፈ ፈ ፈ። 32ኛው የአማርኛ ፊደል ፈ በመባል ይታወቃል። 33ኛ እና የመጨረሻው የአማርኛ ፊደል ፐ ፐ ፐ። 33ኛው የአማርኛ ፊደል ፐ በመባል ይታወቃል። ስለዚህ መጀመሪያ እንደነገርኳችሁ ከሀ እስከ ፐ ድረስ ያለው ሙሉ የአማርኛ ፊደል ብዛት 33 ነው። 33ቱንም ፊደላቶች ለማየት ሞክረናል። እናንተ ቀስ እያላችሁ ከኔ በመቀጠል ቪዲዮውን እያቆማችሁ አብራችሁ በማለት በደንብ መለማመድ ትችላላችሁ። ቅርጾቹንም እንዴት እንደሚጻፉ በደንብ በደብተራችሁ ላይ እየተለማመዳችሁ የበለጠ ማዳበር ትችላላችሁ። አሁን ቀስ ብለን ያልናቸውን ከላይ ወደ ታች ምንም ሳናስገባ ቶሎ ቶሎ እንጠራቸዋለን ማለት ነው። በድጋሚ አንደኛው ሀ፣ ለ፣ ሐመር ውሃ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ ቀ፣ በ፣ ተ፣ ቸ፣ ሀ፣ ነ፣ ኘ፣ አ፣ ከ፣ ሀ፣ ወ፣ አ፣ ዘ፣ ዠ፣ የ፣ ደ፣ ጀ፣ ገ፣ ጠ፣ ጨ፣ ጰ፣ ጸ፣ ጸ፣ ፈ፣ ፐ። ስለዚህ 33ቱንም በመደዳ ሲጠሩ ይህን ይመስላሉ። የዛሬው ቪዲዮአችን የዛሬው ትምህርታችን ይህን ይመስል ነበር። ሀሳብ አስተያየት ካሎት ከታች comment ላይ ያስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። በቀጣይ ቪዲዮ ደግሞ አሪፍ የሆነ ቅድም ያልኳችሁን ሰባቱን ከግራ ወደ ቀኝ ያሉትን ደግሞ በቀጣይ ቪዲዮ ሰርቼላችሁ አቀርብላችኋለሁ። ይህ ቋንቋ አካዳሚ ነው። ቋንቋ አካዳሚን like፣ share፣ subscribe ማድረግ እንዳይረሱ። መልካም ጊዜ።